በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ነሐሴ 19 ላይ እንገኛለን። በዚህ ዕለት እንደተለመደው በዓመታዊ በዓል እንዲሁም በወርሃዊ በዓል ታስበው የሚውሉ ቅዱሳንን ታሪካቸውን፣ ገድላቸውን የምንነጋገርበት፣ የእመቤታችንን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ተአምራት የምንሰማበት ወቅት ነው። ነሐሴ 19 እንግዲህ ታላቁ አባት የአባ መቃርስ በዓለ ፍልሰታ አጽማቸው ነው። እንግዲህ ከ80 ዓመታት በላይ ነው በበረሃ ውስጥ በጽኑ ተጋድሎ የኖሩት እኚህ ታላቅ አባት። በግብጽ በገደሙት በገዳማቸው በአስቄጥስ፣ ታላቁ ገዳም ገዳመ አስቄጥስ፣ በዚህ ገዳም ውስጥ እንግዲህ ከ50,000 በላይ መነኮሳትን ይመሩ የነበሩ ናቸው እኚህ ታላቅ አባት። እና ገዳመ አስቄጥስ እንግዲህ ለእስክንድሪያ ብሎም ለአፍሪካ ለሁሉም ለዓለም ጠቅላላ ብዙ ቅዱሳንን ያፈራ፣ ብዙ ቅዱሳን የሀገራችን ቅዱሳን ጭምር ወደ ገዳመ አስቄጥስ ሲሄዱ የተሳለሙት ታላቅ ገዳም ነው የአባ መቃርስ። እና በዚህ ገዳም ውስጥ እንግዲህ ከ50,000 በላይ መነኮሳት የነበሩበት እና ያንን ሁሉ መነኮሳት ያስተዳድሩበት የነበረ ታላቅ ገዳም ነው። ዛሬም ድረስ ክብሩ እጅግ የከበረ ገናና ገዳም ነው። እና ይሄ የአባታችን የአባ መቃርስ ፍልሰት አጽማቸው ወይም የስጋቸው ፍልሰት ተከናውኖ ወደዚህ ገዳም አጽማቸው ፈልሶ የመጣው እንደ ዛሬዋ ባለችው ዕለት ነሐሴ 19 ቀን ነው። ሌላው ወደ እኛ ሀገር ስንመጣ ታሪካቸውን በዝርዝር እንግዲህ ለጊዜው ላገኘው አልቻልኩም። ትንሽ ወከባ ላይ ስለሆንኩ ጽሁፎችን ማገላበጥ ወይ መጽሐፍት ማየት አለብኝ። አቡነ ዮሐንስ የጋናው፣ ጎንደር ላይ ያሉት እንግዲህ አቡነ ዮሐንስ ዘጋና የሚባሉት በዓለ ዕረፍታቸው ዛሬ መሆኑን ነው አንዳንድ እንትኖችን ያየሁት። ነገር ግን ስለሳቸው እንዲህ የተጻፈ ነገር ለማግኘት እውነቱን ለመናገር ጊዜውን አላገኘሁም። ግን ዛሬ በዓለ ዕረፍታቸው ነው። ምናልባት ወርሃዊ በዓላቸው ላይ ሌላ ቀን በሰፊው ታሪካቸውን ይዤ የምቀርብ ነው የሚሆነው። ለዛሬ ግን በዓለ ዕረፍታቸውን አስበናቸው እንውላለን። በረከታቸው ይደርብን። እንግዲህ 44ቱን አድባራት ከ44ቱ ውስጥ የአንዱን የመሰረቱት እና ያ የመሰረቱት ገዳም ወይም ደብር ደግሞ ከ600 ዓመት በላይ የሆነው በጎንደር በብዛት የሚታወቁ ናቸው። አቡነ ዮሐንስ ዘጋና ዛሬ በዓለ ዕረፍታቸው ነው። በረከታቸው ይደርብን። ሌላ ቀን በወርሃዊ በዓላቸው በሰፊው እናየዋለን። ትናንት የሰኔ 18ቱንም ዘልየዋለሁ። እንደው ይቅርታ ማለት ፈልጋለሁ ሁላችሁንም። ስራ አድሬ ነው የወጣሁት። ማታ 4 ሰዓት ገባሁ፣ ጠዋት 1 ሰዓት ወጣሁኝ። ከዛ ከወጣሁ በኋላ record ማድረግ ትንሽ ከበድ አለኝ እና ደግሞ ከዛ በኋላ ቀንም እንዳላዘጋጅ የዚህ የመጽሐፉን ጉዳይ የሚደወል አለ፣ የሚጻፍ አለ እና እሱን እያስተባበርኩ ዋልኩኝና ትንሽ ጊዜ አጥቼ አልመቸኝ ብሎ ነው። ከስራ ከወጣሁ በኋላ record ላድርግ ብል ደግሞ ቀን እንደባለፈው 12ቱ ነው record አደርጋለሁ ብዬ 11 ነው፣ በ11 record አደርጋለሁ ብዬ 12ቱ ነው record አደረኩት። እንደዚሁ አድሬ ወጥቼና እንደዚህ አይነት እንትንን ከሚኖር አንድ ላይ አቀርበዋለሁ ብዬ ነው። ትንሽ ነው በእርግጥ የነሐሴ 18ቱ፣ በእርግጥ የሚታለፉም አይደሉም። ታላቁ አባት አባታችን እለእስክንድሮስ ዓመታዊ መታሰቢያ በዓላቸው ነው። ይሄውም አባት እንግዲህ ከተፍጻሜተ ሰማዕት ከቅዱስ ጴጥሮስ እሱ ነው እንግዲህ በቅስና የሾማቸው። አርዮስን በክህደቱ ከተወገዘ በኋላ አኪላስንና እለእስክንድሮስን ሁለቱ ሄደው ቅዱስ ጴጥሮስ፣ ተፍጻሜተ ሰማዕት ቅዱስ ጴጥሮስን ከውግዘቱ እንዲፈታው ይለምኗቸዋል። ሁለቱ ማን እና ማን ናቸው? ቅዱስ እለእስክንድሮስና በኋላ ላይ አኪላስና እለእስክንድሮስ።
እነዚህ ሁለቱ ሄደው ጴጥሮስን፣ ተፍጻሜተ ሰማዕት ቅዱስ ጴጥሮስን፣ አርዮስን ከውግዘቱ እንዲፈታው ይለምኑታል። ምክንያቱም መጀመሪያው በጉባኤ ተደርጎ እነዛ 318 ሊቃነ ጳጳሳት ከመላው ዓለም ተሰብስበው አርዮስን መክረው ዘክረው አልመለስ ቢላቸው አውግዘው ከቤተ ክርስቲያን አንድነት ለይተውታል፣ ሌሎች ምእመናንን እንዳይበክልና። ይህ እንግዲህ የቤተ ክርስቲያን ስርዓት ይህ ነው። አንድ መናፍቅ ከተገኘ ወይም ጽፎ ከተገኘ መጽሐፉ ተይዞ ተናግሮም ከሆነ በተናገረው ላይ ማስረጃ ቀርቦበት ያን ነገር እንዲያብራራ ይጠየቃል። በዛ የተናገረው ወይም የጻፈው ነገር ከስርዓተ ቤተ ክርስቲያን ውጭ ከሆነ እንዲያስተካክል ጊዜ ይሰጠዋል፣ ይመከራል። የትምህርት ችግር ካለ እንዲማር ይደረጋል። ያ ካልሆነ ግን ተወግዞ ይለያል። ይህ ባለመሆኑ ምክንያት ዛሬም በቤተ ክርስቲያን፣ በእኛ ቤተ ክርስቲያን ውስጥ ያለውን የመናፍቅ መዓት መቼም አልነግራችሁ። እኔ ይቅርታ ይሄን ስናገር ግን መጥቀስ አለብኝ። ብዙዎቻችሁም ትነግሩኛላችሁ በውስጥ መስመር እንዲህ ያጋጠመኝ እያላችሁ። መቼስ ቤተ ክርስቲያናችን ላይ ላለፉት 30 ዓመታት ያልተሰራብን ደባ የለም ቤተ ክርስቲያናችን ላይና ፖለቲከኛ ነው ሲሾምባት የነበረው፣ ምንም ሃይማኖት የሌለው። ይህም በድፍረት እንናገራለን በማስረጃ። ተአምረ ማርያም አላስነብብም የሚል ጳጳስ አለ። ምንም እንደብቀው አይደለም። ይሄ ወንጌል መስበክ ነው አላማዬ ብሎ ያንኑ የተሐድሶችን ጩኸት አብሮ የሚጮህ ማለት ነው። ተአምረ ማርያም አላስነብብም የሚል ሀገረ ስብከት የያዘ እንግዲህ በውስጡ ምን እያደረገ እንደሚቆይ ተመልከቱት። ታቦታችን ኢየሱስ ነው፣ ታቦት አያስፈልግም እያለ ሲፈነጭ የነበረ ሰው ዛሬም በእኛ ቤተ ክርስቲያን ውስጥ ጳጳስ ነው። እና ቤተ ክርስቲያን ያለባት መከራ ባለፉት 30 ዓመታት የተሰገሰጉባት፣ በፖለቲካው ምክንያት የነገሱባት ጠቅላላ መናፍቃን ናቸው። እና በእውነት እግዚአብሔር ቤቱን የሚያጸዳበት ጊዜ ቅርብ ነው ብዬ አምናለሁ። እኔ በራሴ እየሆኑ ያሉት ነገሮች የኢትዮጵያን ትንሣኤ የሚያቀርቡ ናቸውና እግዚአብሔርም ቤቱን ያን እንግዲህ እነዛን ሻጭ ለዋጮች ቤቴን የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ እንደዛ ጠራርጎ የገረፈ እንዳስወጣ፣ አሁንም ቢሆን አሁኑ ግን ያኛው ስጋዊ ጅራፍ ነው የገረፋቸው በወቅቱ፣ ይሄኛው ግን እሳታዊ ጅራፍ መንፈሳዊ ጅራፍ አለና በእውነት ልቦና ይስጥልን ነው። እኛ ማንም እንዲጎዳ አንፈልግም። በምንፍቅናውም በምኑ ልቦና ሰጥቷቸው ንስሐ ይግቡ። እንደዛ ቢሆን ነው የምንመኘው። በጣም በሚያስገርም ሁኔታ ስለ አቡነ ዘርዓ ብሩክ አሁን ነሐሴ 27 ልደታቸው ነው። ያኔ ጠብቁኝ ስለ ሱስ፣ ስለ ሱስና ተያያዥ ጉዳዮች ላይ ዛኔ ጠብቁኝ ብያቸዋለሁ። ብዙ መረጃዎችን እየሰበሰብኩ ነው። የእሳቸው ቃል ኪዳን አላቸው። በነገራችን ላይ መስቀላቸው ከሰማይ እየወረደ ነውና የወርቅ ነው፣ በጣም ትልቅ ነው። ያንን መስቀል ሴቶች አይባረኩበትም። ምክንያት ያንን መስቀል የተሳለመ ሰው ክህነት መቀበል ይችላል ይላል ቃል ኪዳኑ። ድንግልናውን ያፈረሰ መነኩሴ ቢኖር ሄዶ ንስሐ ገብቶ በእምነት ሆኖ በዛ መስቀል ከተባረከ የብርሃን አክሊል እንትኑን ምንኩስናውን መልስለታለሁ ይላል። በእርግጥ እንደዚህ በሰው ሰውኛ ስናስበው አሁንም ቢሆን ወደ ሌላ አቅጣጫ እንዳይወስደን የእግዚአብሔርን የምሕረቱን መጠን ነው የምናስበው እንጂ ሌላውን part አይደለም እዚህ ጋር። ስለዚህ በእምነቱ የካደ ሰው ንስሐ ገብቶ ይህን መስቀል ቢሳለም ፍጹም እንደ 40 ቀን ሕፃን ነው የማደርገው ይላል ቃል ኪዳኑ። ስለዚህ በጎጃም በዚህ በምን ቅባት ካራ ምናምን የሚሉ ርዝራዥ እምነቶችን የሚከተሉ እና ልቦናቸውን ንጹሕ ያደረጉ በኋላ ላይ እውነታውን አውቀው የተማሩ በተለይም ወደ ግቢ ጉባኤ ገብተው የሚወጡ ልጆች ሄደው በዘርዓ ብሩክ ጸበል ተጠምቀው መስቀሉን ተባርከው ይመጣሉ። ይችን ቃል ኪዳን ስለሚፈልጓት የመስቀሉ ቃል ኪዳን ስላለችበት እና ትልልቅ ሰዎችም አሉ፣ በጣም ትልልቅ ሊቃውንት እንዴት እኛ አሁን ቅባት ሆነን እንደው እንዳላመንን ሆነን እንደገና እንዴት የልጅነት ጥምቀት እንጠመቃለን እያሉ ያፍራሉ። ግን በስውር ሄደው ዘርዓ ብሩክ ይህን ሚስጥር ፈጽመው ይመጣሉ እና እዛ ገዳሙ ላይ አዴት ላይ ያሉት አባታችን የአቡነ ዘርዓ ብሩክ ትልቁ መስቀላቸው መቃብራቸው ያለው እዛ ነው። እዛ ያሉ አባቶች ሲነግሩኝ እንደው በስውር መጥተው ከሌ ከሌ ተጠምቀዋል ብለው ሲሉ ሲነግሩን ትንሽ ፈገግም ሁሉ ያሰኛል። ማለት ካለው ነባራዊ አንጻር በድብቅ ነው የሚመጡት ሰው እንዳያቸው እና ሰው ስለ ነፍሱ ድህነት እንዲህ ተደብቆም ሄዶ ቢሆን ነፍሱን ካዳነ እሰየው ነው። በግልጽ ምንፍቅናቸውን ሲዘሩብን የኖሩ ሰዎች በድብቅ ንስሐ ገብተው ተጠምቀው ነፍሳቸውን ቢያነጹ እንደ ካዱ ባይሞቱ ደስ ይለናል፣ እንደ ክርስትናው ማንም ቢሆን። እና አሁንም ቢሆን ልክ እንደ የአሪዮስን አይነት ውግዘት የሚያስከትል ምንፍቅና በውስጣቸው በጉያቸው ስር ሸሽገው ይዘው በእኛው ቤት ውስጥ አሁንም ቤተ ክርስቲያን የሚያምሷት እንደነሱ አይነቶቹ ናቸው። አሁንም ቢሆን አሁን በዚህ 2 ዓመት ውስጥ የተሾሙ ሰዎች ጭራሽ ምን ሊያደርጉ እንዳሰቡ፣ ቤተ ክርስቲያኒቱን በተቋም ደረጃ በነጃዋር ለሁለት ከፍለው ኦሮሚያ የትግራይ ቤተ ክህነት የምናምን ብለው ብዙ ነገር ነበር የታቀደው። እግዚአብሔር ቤቱን አልጣለም እንጂ። ሰሜናውያን ያደረጋችሁትን ታውቃላችሁ። የኦሮሚያ ቤተ ክህነት እንደግፋለን፣ የትግራይ ቤተ ክህነትን በቅርቡ ይመጣል እያላችሁ ጮሁ ነበረና እግዚአብሔር ቤቱን አሳልፎ አልሰጠም። የሰራችሁትን ላሰባችሁት ክፉ ሀሳብ ግን ንስሐ ግቡ፣ ንስሐ ግቡ። የህሊና ኃጢአትም አለ፣ ይህን ታውቃላችሁ። አባታችን አቡነ ሀብተ ማርያም ሰንበትን ያከብራሉና እጅግ አድርገው አባታቸው ላኳቸው በሰንበት፣ በልጅነታቸው ነው ገና ሕፃን ሳሉ በሰንበት ቀን ይልኳቸዋል መልእክት ወደ ሌላ ሀገር። ስለዚህ አባቴን እምቢ ብለው እናትና አባትህን አክብር ይላል። የአባቴን ትእዛዝ መሻር አልችልም፣ ብሄድ ደግሞ ሰንበትን መሻር ይሆንብኛል። ስለዚህ ከሁሉም ሁለቱንም ከማሳዝንና ሁለቱንም ሕግ ከምጥስ ራሴን ላጥፋ ብለው ወደ ባህር ራሳቸውን ሊጥሉ አሰቡ። ገና በሀሳባቸውን ይሄን ያሰቡት፣ ራሴን ወደ ባህር ጥዬ ራሴን ባጠፋስ ብለው ሲያስቡ ያኔ ወዲያው ወደ ልቦናቸው ተመለሱና አሀ እንዲህ ማሰቤ ለካ ብለው ሄደው ካህን ጋር ጌታዬ ሆይ በህሊናዬ እንዲህ ብዬ አስቤያለሁና አባቴ ሆይና ንስሐ ስጡኝ ብሎ አሏቸው። እና ንስሐም ሰጧቸው ያ ካህን ይላል። ተመልከቱ፣ አሁን ይህ በህሊና ለሚታሰብ ክፉ ሀሳብ ራሱ ንስሐ ያስፈልገዋል ማለት ነው። እንኳን ለተገበር ነው ቀርቶ በሀሳብም ላሰብ ነው ክፉ ሀሳብ ንስሐ ያስፈልገዋል። እና እንዲህ በህሊናችሁ ቤተ ክርስቲያንን ለማድማት ስታደቡ የነበራችሁ ከእግዚአብሔር ከጽድቅ ሕይወት እንዳትርቁና ለዲያብሎስ አገዛዝ ተላልፋችሁ እንዳትሰጡ ንስሐ ግቡ። በምንፍቅናውም በምኑም በምኑም ያላችሁና ልክ እንደ አርዮስ አሁንም በዚህ ክህደት ውስጥ ያሉ በእኛው ቤት ውስጥ ያሉ ሰዎች ልቦና ይስጥልን አምላከ ቅዱሳን እና እንደው ንስሐ ገብተው በድብቅም ቢሆን ቀኖናቸውን ይፈጽሙልን። ይህንን ነው የምንፈልገው። ማንም ሰው በነፍሱ እንዳይጎዳ ነው ያን እኛ አላማችን። በነፍሱ አይጎዳ ማንም ቢሆን፣ እጅግ ከባድ ስለሆነ ነው በነፍስ መጎዳት። በነገራችን ላይ የስጋው መጎዳት ያልፋል፣ የነፍሱ መጎዳት ግን ዘላለማዊ ነው እና ይሄ ሲያስቡት ራሱ እጅግ የሚያስጨንቅ ነገር ነው። እና አርዮስ እንግዲህ በውግዘቱ ምክንያት ሊመለስ አልቻለም። ከዛ ምእመናንን ከሚበክል ብለው እነዛ 318 ቅዱሳን የሆኑ ሊቃነ ጳጳሳት አውግዘው ከምእመናን ለይተውታል። ካወገዙት በኋላ እንግዲህ ብዙ አሻጥሮች ነበሩ። ተፍጻሜተ ሰማዕት ቅዱስ ጴጥሮስ በሰማዕትነት እስካረፈበት ድረስ ብዙ አሻጥሮች ሰርተዋል። ከነዛ ውስጥ ተመልሻለሁ፣ ንስሐ ገብቻለሁ፣ ስለተመለስኩኝ ነው ግዝቱን እንዲያነሳልኝ ቅዱስ ጴጥሮስ ለምኑልኝ እያለ አኪላስንና እለእስክንድሮስን፣ ዛሬ በዓላቸው የምናከብራቸው እለእስክንድሮስን ሄደው ንስጥሮስን ከውግዘቱ፣ ይቅርታ፣ አርዮስን ከውግዘቱ እንዲፈታው ያግባባቸዋል። እነሱም የእውነት መስሏቸው ሄደው ለጴጥሮስ ከግዝቱ እንዲፈታው ይነግሩለታል። ከዚህ በኋላ ቅዱስ ጴጥሮስ ግን ጌታችንም አስቀድሞ ተገልጾ ነግሮታል። ልብሱ በተቀደደ በሕፃን ልጅ አምሳል ተገልጾ ሲታያቸው ለቅዱስ ጴጥሮስ ጌታዬ ሆይ ምን ሆንክ፣ ልብስ ማን ቀደደብህ ሲሉት አርዮስ ልብሴን ቀዶብኛል ብሎ፣ ምክንያቱም በክህደቱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ እንደለየው በአስተሳሰብ ይህንን ነግሮ አርዮስ ልብሴን ቀደደብኝ ብሎ ሲነግረው እና እንዲያወግዘውም የነገረው ራሱ ጌታችን ነው። በነገራችን ላይ እኛ ቤተክርስቲያን ተጠብቃ ያለችው በእግዚአብሔር ትእዛዝና ፈቃድም ጭምር ነው። ያ ነው ዋናው አጽንቷት እስካሁን ድረስ ቆይ ያለችው እና አይመለስም፣ አውግዘው ከሱም በኋላ ያንተን ውግዘት አኪላስ ይፈተዋል፣ አኪላስም አይቆይም እንዲሁ ተቀስፎ ይሞታል ብሎ ጌታችን የሚሆነውን ጭምር ለቅዱስ ጴጥሮስ አስቀድሞ ነግሯቸዋል። ስለዚህ ከዚህ በኋላ ቅዱስ ጴጥሮስ ይህንን ጌታችን የነገረውን ስለሚያውቅ አሁን ወዳጆቹ የሆኑት አኪላስና እለእስክንድሮስ ሄደው አርዮስን ከውግዘቱ እንዲፈታው ቢለምኑት ቅዱስ ጴጥሮስ እንግዲህ አስቀድሞ ጌታችን እንደነገረው እሱም ደግሞ መጻኢውን ነገር ያውቃልና ከውግዘት ላይ ሌላ ውግዘት ጨመረበት። እንኳን እሱ ውግዘቱን ሊፈታው ይቅርና ማለት ነው። ከውግዘት ላይ ሌላ ውግዘት ጨመረበት። ለእነሱም እንዲህ አላቸው፣ ጌታ ኢየሱስ ክርስቶስ የተቀደደ ልብስ ለብሶ ተገልጦልኝ ነበረ። ልብሴን አርዮስ ቀደዳትም አለኝ። ይህም የባህሪ አንድነቴን ለያት ማለት ነው። ውግዘቱንም እንዲጨምርበት እርሱ ራሱ ጌታ ያዞኛል እያለ ጌታችን ተገልጦ ለቅዱስ ጴጥሮስ የነገረውን ነገር ለአኪላስና ለእለእስክንድሮስ ያስረዳቸዋል። ቅዱስ ጴጥሮስ ከዚህ በኋላ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ይህንን ሲነግራቸው በሰማዕትነት እንደሚሞትም አስቀድሞ ያውቃልና ያንን የሰማዕትነት ማለፊያው ጊዜ እንደደረሰም ይነግራቸዋል። አኪላስና እለእስክንድሮስም በእርሱ ፈንታ መጀመሪያ አኪላስ ቀጥሎ እለእስክንድሮስ እንደሚሾሙ ይነግራቸዋል። ከነገራቸው በኋላ አርዮስን ከውግዘቱ እንዳትፈቱት ብሎ አስጠንቅቋቸዋል። አርዮስን ከውግዘቱ ከፈታችሁት እናንተም በሱ ውግዘት ውስጥ ትገባላችሁ። ስለዚህ አርዮስም ምንም ቢላችሁ እንግዲህ በአንደበቱ ጥፍጥና እየተለሳለሰ በተለያየ መንገድ እንደተመለሰ አድርጎ ከውግዘቱ እንዲፈታ አግባባ ነበርና በየቦታው አርዮስን ግን እንዳትፈቱ ብለው አስጠንቅቀዋቸው ነበረ እና ቅዱስ ጴጥሮስም ምስክርነቱን ጨርሶ ህዳር 28 ነው 27 ቀኑን እርግጠኛ አይደለሁም፣ ብቻ በእነዚህ ቀናት በሰማዕትነት አረፈ። ከዛ በኋላ እሱ ሲያርፍ አኪላስ በቅዱስ ጴጥሮስ ቦታ ሊቀ ጵጵስና ተሾመ። የቅዱስ ጴጥሮስንም ትእዛዝ ተላልፎ አርዮስን ከውግዘቱ ይፈታዋል። አኪላስ ቅስናም ሾመው አርዮስን። ከዚህ በኋላ አኪላስ ብዙ ሳይቆይ በ6 ወሩ ተቀሰፈና ክፉ አሟሟት ሞተ። ቅዱስ ጴጥሮስ ይህን አስቀድሞ አባቱ ነግሮት ነበረ። ከዚህ በኋላ ከአኪላስ ቀጥሎ እለእስክንድሮስ፣ ዛሬ በዓሉን የምናከብርለት ታላቁ አባት እለእስክንድሮስ ተሾመ። አርዮስንም ከነጓደኞቹ አውግዞ ለያቸው። ምክንያቱም እስከ ቅስናም ድረስ ሾመው አይደል አኪላስ። ከዛ በኋላ እለእስክንድሮስ አውግዞ ከቤተ ክርስቲያን አንድነት ለየው እስከነ ጓደኞቹ ጭምር። ብዙዎችም ወደ አባ እለእስክንድሮስ እየመጡ አርዮስን ድጋሚ ከውግዘቱ እንዲፈታው ቢለምኑትም እሱ ግን ከውግዘት ላይ ውግዘት እየጨመረበት ከውግዘቱ ሳይፈታው አባቱ ቅዱስ ጴጥሮስ እንዳዘዘ እየነገራቸው እሱም ውግዘቱን ሳይፈታለት ቀርቷል። ስለዚህ አርዮስም ሄዶ ለንጉስ ቆስጠንጢኖስ እለእስክንድሮስ በግፍ አውግዞኛል ብሎ ይከሰዋል። ንጉሱም እንግዲህ ከ318ቱ የከበሩ አባቶች በኒቂያ እንዲሰበሰቡ ያደርግና እለእስክንድሮስ የጉባኤው ሊቀመንበር ሲሆን ቅዱስ አትናቴዎስ ጸሐፊ ይሆናል። አርዮስንም ተከራክረው ክህደቱን በግልጽ አድርገው ጌታችን ኢየሱስ ክርስቶስም ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ በትክክል አንድ መሆኑን በጉባኤው ላይ ተናግረው ተከራክረው ይረቱታል። ከዚህ በኋላ ቅዱስ አርዮስም ከዚህ በኋላ ቅዱስ እለእስክንድሮስ አርዮስ ከውግዘቱ እንዳልተመለሰ ሲያይ ያወግዘዋል። አውግዘው ከለዩት በኋላ በአንዲት ቃል ሆነው ሁሉም እነዛ ቅዱሳን አባቶች በሙሉ ዛሬ ጸሎተ ሃይማኖት ብለን የምንጸልየውን የመጀመሪያ በጸሎታችን የምንጠቀምበትን የመጀመሪያውን ክፍል ጸሎተ ሃይማኖትን ይደነግጉልንና ያረቁልናል። እለእስክንድሮስም ወደ ሀገሩ ተመልሶ በቅዱስ ማርቆስ መንበር ላይ 17 ዓመት በቅድስና ሲያገለግል ከኖረ በኋላ ሚያዝያ 22 ነው እረፍቱ፣ ይቅርታ፣ ሚያዝያ 22 እረፍት በሰላም አርፏል። እንግዲህ በዛሬው ዕለት ዓመታዊ መታሰቢያ በዓሉ ነው። እንግዲህ ወይ ልደቱ ነው ወይ ቅዳሴ ቤቱ ነው ወይ ፍልሰተ አጽሙ ነው ሊሆን የሚችለው፣ የትኛው እንደሆነ ባይገልጸውም መታሰቢያ በዓሉ እንደሆነ ስንክሳሩ ይዘክረዋል። እና እኚህ ሃይማኖታችንን የጠበቀልን ታላቅ ባለውለታችን ነው አባታችን ቅዱስ እለእስክንድሮስ። በ18 አስበ ነው የምንለው የእሱን ታሪክ ነበረ። እንግዲህ በረከቱ ይደርብን። ወርሃዊ ዓመታዊ በዓሉ ላይም እንዲሁ በዝርዝር የምናየው ነው የሚሆነው ታሪኩን። ወደ ዛሬው እንመጣለን። ከ80 ዓመታት በላይ እንግዲህ በበረሃ ውስጥ በጽኑ ተጋድሎ የኖሩት ታላቁ አባታችን አባ መቃርስ ፍልሰት አጽማቸው ነው። ታሪካቸውን ከስንክሳሩ ላይ እንሰማውና እዛ ላይ ስንክሳሩ ላይ የሌለ ታሪክ በሳቸው ካለ፣ ከስንክሳሩ ላይ ያልተጻፈ ታሪክ ካለን ወደ ማስታወሻዎች እንሄድና አንዳንድ ነገሮችን ነግራቸዋለሁ ስለ ጻድቁ። በቀጥታ ወደ ንባባቱ ነው የምገባው። ዛሬ ሊቀ መላእክት ቅዱስ ገብርኤል ወርሃዊ በዓሉ ነው። ድርሳነ ሚካኤልን፣ ገብርኤልን፣ ሩፋኤልን እንዲሁም ያው የተለየ ዓመታዊ በዓል ሆኖ ሙሉ ገድል የምናይበት ካልሆነ በቀር ገድላቸውን እነዚህ ድርሳናቸውን ከማይቋረጥ ነው የእነዚህ ሊቃነ መላእክት። ስለዚህ ዛሬ የነሐሴውን ድርሳነ ገብርኤልን እንዲሁ በንባብ ማሰማችሁ ነው የሚሆነው። እንደተለመደው ከእመቤታችን ተአምር እንጀምራለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ሄደህ ለጽዮን ልጅ ለድንግል የእግዚአብሔር የባሕሪ ልጅ ወደ አንቺ ይመጣል፣ ኃይለ ልዑል ወልድም ሥጋሽን ይለብሳል፣ ይኸውም ከአንቺ የሚወለደው ጽኑ ነው ብለህ ንገራት አለው። መስማት የማይችሉ የሚሰሙበት፣ ድዳዎች የሚናገሩበት፣ ዓይነ ስውራን የሚያዩበት፣ ሙታን የሚነሱበት፣ ለምጻሞች የሚነጹበት፣ አንካሶችም የሚሄዱበት፣ በጨለማ ውስጥ የነበሩ ሰዎች ብርሃን የሚያዩበት ጊዜ እነሆ ደረሰ ብለህ ንገራት አለው። ቅዱስ ገብርኤልም ይህንን ሰምቶ በግንባሩ ተደፍቶ ጌታ ሆይ ይህ የምትነግረኝ ይደረግ ዘንድ እንደምን ይሆናል? አለው። ጌታም የጀመርኩትን ቸርነት ፈጸምኩ፣ የወይን ግንድ ይቆረጣል፣ ወይራም ከበለስ ጋራ ይተከላል፣ ይኸውም መስቀል ይተከላል፣ ቅጽሮች ይቀጸራሉ፣ ምግባር ከሃይማኖት ይሰራል፣ የአሌፍና የሌሚ ወገን ይነሳል። ገብርኤል ሆይ ሄደህ ለዳዊት ልጅ እግዚአብሔር ከአንቺ ጋር ነውና ደስ ያለሽ ድንግል ሆይ ደስ ይበልሽ በላት አለው። ለዘላለም ነግሶ የሚኖረውን እነሆ ትጸንሻለሽ በላት አለው። መልአኩ ቅዱስ ገብርኤልም ይህንን ሰምቶ ሰገደ። ልብሱንም በላዩ ይዞ በመስቀል ቀኝ ይወርድ ዘንድ ወደደ። ጌታም መግባትህና መውጣትህም በፍቅር አንድነት ይሁን እንጂ ዘካርያስን ረግመህ አንደበቱን እንዳሰርህ እርሷን እንዳታሳዝናት ደስ አሰኛት እንጂ አለው። ይህንንም ሰምቶ ፈጽሞ ደስ እያለው ሊባኖስ ከሚባል ተራራ እስኪሰማ ድረስ ክንፉን እያማታ ወረደ። በዙሪያው ያሉም ይህ የምንሰማው ነገር ምንድን ነው ይሉ ነበር። የተደረገበትንም ቦታ አላወቁም ነበረ። ቅዱስ ገብርኤልም እሁድ ቀን በ3 ሰዓት እመቤታችን ሐርና ወርቅ እያስማማች ስትፈትል እየሰገደና እጅ እየነሳ አበሰራት። የእውነተኛው ንጉሥ እናቱ እመቤታችን ለአንቺ ፍቅር አንድነት ይገባሻል አላት። አንቺ ከሴቶች ተለይተሽ ንዕድ ክብርት ነሽ አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የመልአኩ የገብርኤልን ቃል ሰምታ እንዲህ ያለ ሰላምታ እንደምን ይቀበሏል? እንዴትስ መቀበል ይቻላል? እንጃ አለችው። መልአኩም ማርያም ሆይ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ሥጋሽን ይለብሳልና አይዞሽ አትፍሪ አላት። ይህም ከአንቺ የሚወለደው ጽኑ ከሃሊ ነው፣ ስሙም ወገኖቹን ከኃጢአታቸው ፍዳ ፈጽሞ የሚያድናቸው ኢየሱስ ይባላል አላት። እመቤታችንም የሁሉ ጌታ ገረዱ እነሆ አለሁ፣ እንደ ቃልህ ይሁንልኝ ይደረግልኝ አለችው። ያም መልአክ ከእሷ ዘንድ ሄዶ ተሰወረ። አካላዊ ቃልም በማኅፀኗ አደረ። በዚያችም ሰዓት የፊቷ መልክ ተለወጠ፣ እንደ ፀሐይም አሸበረቀ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ የ5 ዓመት ልጅ በነበረበት ጊዜ ከወንዝ ወርዶ ሲጫወትበት በልዩ ጥበብና እውቀት ውሃውን እያፈሰሰ አሸዋውን እያጣራ ልሙን አፈር በጉድጓድ ውስጥ ያስቀምጥ ነበረ። የተጣራውንም ጭቃ አዋህዶ 12 የወፍ ስዕል ቅርጾችን ሰራ። ዕለቱም ሰንበት ነበረ። ከሱም ጋር የሚጫወቱ ብዙ ልጆች በዚያ ነበሩ። ይህንንም ሲያደርግ የተመለከተ አንድ አይሁዳዊ ወደ አባቱ ወደ ዮሴፍ ሄዶ በሰንበት መደረግ የማይገባውን ጭቃ እያቦካ 12 የወፍ ምስል ሰራ ብሎ ጌታ ኢየሱስ ክርስቶስን አጣላው። ዮሴፍም ይህን በሰማ ጊዜ ወደ ጌታ ኢየሱስ ክርስቶስ ዘንድ ሄዶ በሰንበት ይህንን ለምን አደረግህ አለው። ጌታ ኢየሱስም በእጁ ጨብ ጨብ አድርጎ እፍ ባለባቸውና ሂዱ፣ ሰው ካለበት ወደዚያ ብረሩ አላቸው። እነዚያም ወፎች የእግዚአብሔር ልጅ የተመሰገነ ነው በማለት እያመሰገኑ በረው ሄዱ። አንድም ፈሪሳዊ ይህንን አይቶ ደነገጠ። ሄዶም ለፈሪሳዊው ጸሐፊ ለሐና ልጅ ነገረውና አብረው ሄዱ። እነሱም የድንጋዩን ዱቄት አሸዋውን ጌታ ኢየሱስ ክርስቶስ ውሃውን ገድቦ ከሰራበት ጨመረው። ከዚያም በምንጩ ውሃ አዋሃደውና የምንጩውን ውሃ ዘጋው። ከዚያም ጌታ ኢየሱስ ክርስቶስ ያ ፈሪሳዊ ሰርቶ እንደፈጸመ አይቶ የዘራኸው ያለ ፍሬ ይደርቃል፣ የበቀለውም ፍሬ መንቀሳቀስ የማይችለው የደረቀ ዛፍ ይሆናል አለው። በዚህም ጊዜ የዚያ ፈሪሳዊ እጁ ደረቀ። ዳግመኛም አንድ ልጅ ሲሮጥ የጌታችን የኢየሱስ ክርስቶስን ልቡን መታው።
ጌታ ኢየሱስ ያን ጊዜም ሕይወትህ ተቆረጠች አለው። በዚያም ጊዜም ያ ልጅ ወደቀና ሞተ። የሞተውንም ልጅ የተመለከቱት ሁሉ ደንግጠው ጮኸ። የሚናገረው ሁሉ የሚፈጸምለት ይህ ልጅ ከማን ወገን ይሆን ተባባሉ። የሞተው ልጅም ዘመዶች አለቀሱለት፣ መሪር ሐዘንም አዘኑለት። ከዚያም ወደ ዮሴፍ ዘንድ ሄደው ይህ ልጅ ካንተ ጋር እያለ ከእኛ ጋራ በዚች ሀገር ልትኖር አትችልም፣ ከዚህ ሂድልን፣ ወይንም በእኛ ላይ ይባርክ ዘንድ እዘዝ አሉት። ዮሴፍም ልጄ ሆይ ሰዎቹ በአንተ ላይ በጠላትነት እየተነሱብህ ነውና ለምን እንዲህ ታደርጋለህ ብሎ ተቆጣው። ጌታ ኢየሱስም መልሶ ሰዎች የአባቴን የጥበቡን ቃል ወይንም ምስጢር የማያምኑ ከሆኑ ልጆቻቸውን ሊገስጹ ባልተገባቸውም ነበር አለው። ግን ዳግመኛም ያስገነዝባቸው ዘንድ የተሰወረውን ገለጠላቸው። ይህ መርገም እሊያ ያልደረሰባቸውን እኒህ በየጊዜው ፍዳቸውን አገኙ፣ የሚከራከሩትም ዕውሮች ናቸው አለ። ዮሴፍም በመቆጣት በእጁ ጆሮውንና አፉን ይዞ አደነቀ። ጌታ ኢየሱስም እኔን ተመራምረህ ልትደርስብኝ አቅምህም አይፈቅድልህም፣ ስለዚህ አንተ ፈጽመህ ተሳስተሃል፣ አላወቅክም አለው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። እሺ፣ ታምረ ኢየሱስም በዚህ መልኩ ነው። በነገራችን ላይ እንደዚህ ታምሩን ሳነበው ትዝ ስላለኝ ነው። ይሄ ከድንጋይ ከአዋፍ እንግዲህ በጭቃ ስሎ ሰርቶ እፍ ብሎ በእስትንፋሱ ሕይወት ዘራባቸው ይላል እና አንዳንዴ ወገኖቼ ጋር ስንከራከር ይህን ጉዳይ ጠቅስላቸዋለሁ። ቁርአኑም ላይ ያለ ይሄ ታሪክና አልከራከርም፣ በእርግጥ ሳስተምራቸው ነው የምለውና አንድ ወንድም አለኝ። አሁን እሱ ራሱ ተጠምቆ ተምሮ ብዙዎችን ወደዚህ እያመጣ ነውና መጀመሪያ ጊዜ ይችን ታሪክ ነው ጠቅሼለት እንደነሱ እንደ ወገኖቻችን አስተምሮት ከሆነ ነቢይ ነው እና ነቢይ ደግሞ ፍጡር ነው። እንግዲህ እፍ ብሎ ከአንደበቱ በወጣው እስትንፋስ በጭቃ ላይ እፍ ሲል ያ ሕይወት ዘራበት ይላል። ይሄ ምንድን ነው? ከግዑዝ ነገር ላይ እፍ ብሎ እስትንፋስን አሳድሮ ሕይወት መዝራት ማለት ነቢያት የሞቱትን ያስነሳሉ። እነ ኤልያስ አስነስተዋል። ብዙ ነቢያት ሙት አስነስተዋል። ሐዋርያት ሙት አስነስተዋል። ነገር ግን የነበረችዋን ነፍስ ወደ ስጋዋ እንድትመለስ ነው የጸለዩት። Re-exist የማድረግ ጉዳይ ነው። እንደገና የነበረውን ነገር መልሶ እንዲኖር የማድረግ ጉዳይ ነው። ይሄ ግን አዲስ ነገር ነው። ከግዑዝ ከሆነ ነገር ከጭቃውን አድበልብሎ የወፍ ቅርጽ ሰርቶ እዛ ላይ ህይወት መዝራት መቻል፣ ይሄ ቁርአኑ ላይ ያለ ታሪኩ በመሰረቱ እና እፍ ብሎ በራ ሄደች ህይወት ዘራባት ወፏ ይላል። ፍጥረት ነው የፈጠረው። እዚህ ጋር አዲስ ፍጥረት ነው። አዲስ ስል ከ22ቱ ውጭ አይደለም፣ ግን ያልነበረን ፍጥረት ነው መፍጠር እና ነቢይ በነቢይነቱ ከአንደበቱ በሚወጣው ቃል ብቻ ፍጥረትን መፍጠር ይችላል ወይ ነው ትልቁ ጥያቄ። አይችልም። ከቻለ ደግሞ ሌላ ፈጣሪ አለ የሚባለው አካል ላይ ጥያቄ ያስነሳል። ሁለት ፈጣሪ ሊሆን ነው። ህይወትን የፈጠረው ይሄ አግባባናል። መጀመሪያ ጭቃ ነው። ከጭቃው ላይ እፍ አለበት፣ ከአንደበቱ በወጣው እስትንፋስ ህይወት ዘራበት ይላል። ይሄ የሞተውን ሊያስነሳ ይችላል ነቢይ፣ መፍጠር ግን አይችልም። መፍጠር የአምላክ ስራ ብቻ ነው። እንግዲህ ቁርአኑም ላይ ያለው ታሪክ ግን መፍጠሩን ነው የሚነግረን እና ያ በእርሱ የሚጠራጠሩበት የመርየም ልጅ አልመሲህ ኢሳ እሱ እውነተኛ ቃል ነው ይላል ቃል በቃል ቁርአን። እና ይህ ቃል ትንሽ ከብዳቸው አይ መስማት አይፈልጉም ይህን ቃል እና ያ ቃል በቃል ነው የምላችሁ እዛ 33ኛው ምዕራፍ ላይ የመርየም ልጅ አልመሲህ ኢሳ እርሱ ያ ብዙዎች በእርሱ የሚጠራጠሩበት ይላል። እንደውም ቃል በቃል ያ ብዙዎች የሚጠራጠሩበት የመርየም ልጅ አልመሲህ ኢሳ እርሱ እውነተኛ ቃል ነው ይላል። ቃል ማለት ያው ይሄ ግልጽ ነው። ማንኛውም እስላም ብትጠይቁት ኢሳ ያላህ ቃል ነው ይላቸዋል። እኛም ጋር ያው ነው እና ምን ልላችሁ ነው፣ እሱ ማስረጃ አድርጌ እያቀረብኩ አይደለም። አባ ገብረ ኪዳን የሆነ ቪዲዮ ስብከታቸው ላይ ይህንን ነገር ጠቅሰው ክርስቶስ አምላክ መሆኑን ቁርአኑ ይመሰክራል ብለው ሲሉ ብዙዎች ተቃውመዋቸዋል። እና ያው እነሱ ቪዲዮውን ለመስራት ሞክረዋል፣ ለሳቸው መልስ የሚሆን ግን እውነት ነው። አሁን ይህን የእሳቸው የጠቀስኩላችሁ መሰለ የክርስቶስን የባህሪ አምላክነት ለመግለጽ እኛ ቁርአን አያስፈልገንም። ከቤተ ክርስቲያናችን መጽሐፍት ውጭ ሌላ ነገር አያስፈልግ። አስፈላጊ ከሆነ ሳይንሱ ራሱ በወቅቱ የነበሩ ድርጊቶች በሙሉ የሚመሰክሩት ሀቅ ነው።
አስፈላጊ ከሆነ እንጂ ቁርአንን ማስረጃ አድርገን አናቀርብም። በመሰረቱ ለእኛ ማስረጃም ሊሆነን አይችልም። ግን ቢያንስ መጽሐፋቸው የሚለውን ነገር አይተውት ወደ ነፍሳቸው ጥያቄ መምጣት ቢችሉ እና ኢሳ ያላህ ቃል ነው። እንደነሱ ትምህርት በእኛ እንግዲህ ፍጥረታት በሶስት አይነት መንገድ ተፈጥረዋል። በማሰብ፣ በሀልዮ፣ በነቢብ፣ በገቢር ተፈጥረዋል። በማሰብ፣ በመናገርና በተግባር ተፈጥረዋል። እንደኛ እንደ ክርስትናው። በእነሱ ግን በቃል ነው የተፈጠሩት ዓለማት። ስለዚህ አላህ ዓለማትን በቃሉ ከፈጠረ ኢሳ አላህ ፈጣሪነቱ እንግዲህ ጥያቄ ይገባል። ዓለማትን በቃሉ ነው የፈጠረው። ተመልከቱ። ኢሳ ደግሞ ያላህ ቃል ነው። ስለዚህ A ከ B እኩል ከሆነ፣ B ከ C እኩል ከሆነ A ከ C ጋር እኩል ነው ይላል። ሁለተኛ ክፍል የተማርነው logic አታስታውሱም? እና ኢሳ ፈጣሪ ነው ማለት ነው። አንደኛ በቃልም logically ኢሳ ያላህ ቃል ነው። አላህም ደግሞ ያላህ ቃሉ ደግሞ ኢሳ ነው። ስለዚህ ኢሳ ፈጣሪ ነው። ሌላ ምንም ልዩነት የለውም። በተግባር ስናየው ደግሞ ኢሳ በቃልነቱ ምክንያት ወይም በፈጣሪነቱ ምክንያት እፍ ብሎ ሕይወት ዘርቷል ግዑዝ ነገር ላይ፣ ቁርአኑ ላይ አለ። ይህን የጠቀስኩላችሁ ለምንድን ነው? ሱስ አሁን በ27 የምናየው ጠብቁኝ፣ እሱን ቀን ሰይጣን እንዴት አድርጎ ለመሐመድ ይገለጽለት እንደነበረ ከዛው ከእነሱ መጽሐፍ ነው ጠቅሼ የማስረዳችሁ። ከዛ በኋላ እንዴት አድርጋችሁ ነው እኛ ቤተ ክርስቲያን ውስጥ ስለ መሐመድ የተጻፉትን ነገሮች ልትቃወሙ የምትችሉት? መጀመሪያ ከእነ አባ ገብረ ኪዳን ጋር ላወራ፣ ስልካቸው እስካሁን አልሰራልኝም። ለዛ ነው አወራለሁ ከእሳቸው ጋር፣ ባለፈው ባስተማሩት ትምህርት ጉዳይ እናወራለን። ስለዚህ ሰይጣን እንዴት አድርጎ ይገለጽ እንደነበረ ለመሐመድ ከራሳቸው መጽሐፍ አውጥቼ አሳያቸዋለሁ። በደንብ ይገለጽለት ነበር። እንደውም በአንደበቱ ተናግሮ አስተማረ፣ ተናገረ ይላል። ሰይጣን በመሐመድ አንደበት ተናግሯል። ሰይጣን ከመሐመድ ጋር አብሮ ሰግዷል። ሰይጣን ለመሐመድ ተገልጾለታል። እንግዲህ አብሮት ከሰገደ፣ በአንደበቱ ከተናገረ፣ እንደውም ቁርአኑ እሱን የሚሽር ሌላ አንቀጽ እናወርዳለን፣ ያንኛው መጀመሪያ ሰይጣን በመሐመድ አንደበት የተናገረውን ብሎ የሚገልጸው ራሱ ቁርአኑ ነው። ሀዲሱ ላይ ደግሞ እንዴት እንደተገለጸለት በዝርዝር ያስረዳል። ከተገለጸለት በኋላ ምንድን ነው ያስተማረው? ምንድን ነው ያለው? እና ይህንን ታሪክ ከቁርአኑ ከሀዲሱ ላይ አምጥተን ይዘን ድርሳነ ጽዮን ላይ ስለ ቡና የተጻፈውን ሀሰት ነው ብለን ለመናገር አንደፍርም፣ ድፍረቱም አይኖረንም። እዛ ውስጥ አሁን ነሐሴ 27 እንገናኝ፣ ግድ የለም። ግን የእነሱ መጽሐፍ ራሱ የሚደግፈውን ነገር እኛ እንዴት እንቃወመዋለን? ተገልጾለት ያስተማረው ትምህርት የነገረው ነገር ምንድን ነው የሚለውን ነገር እና ድርሳነ ጽዮንም የሚለው እንግዲህ ተአምርም ላይ ይጻፍ ምንም ላይ ይጻፍ ያ ሰው ማን ጻፈው? ያንን ተአምረ ጽዮን ላይ ድርሳነ ጽዮን ላይ የተጻፈውን ነገር የኛ የጻፉት ማን ናቸው? ጠይቀናል። እንግዲህ ጣና ቂርቆስንም ሄደን ጠይቀናቸዋል። እኛም እኔም ጠይቄያለሁ። እና ዝም ብለው አልጻፉትም። እኛ አባትም ቢሆን ባህታዊም ይሁን ምንም ይሁን ድርሳነ ጽዮን ላይ ወስዶ ወስዶ አንድ ሰው ዝም ብሎ አይጽፈውም። እዛ ድርሳነ ጽዮን ላይ የተጻፈው ጽሁፍ ግን ሀዲሱ ላይ አለ፣ ቁርአኑ ላይ አለ ነው እኔ ማን እንትን ላነሳው የምፈልገው ሀሳብ ማለት ነው። ስለዚህ ቁርአኑ ላይና ሀዲሱ ላይ ያለውን ሀሳብ ለምን ድርሳነ ጽዮን ላይ ተጻፈ ብለን እሪ ልንል አንችልም። ከሆነም የእነሱን የራሳቸውን አስተምህሮ መቀንትን እንዳይሆንብን። ስለዚህ ሀዲሱ ላይ የተጻፈውን ነገር ለምን ድርሳነ ጽዮን ላይ ተጻፈ ብዬ አልልም፣ ለእኔ ሚዛን ይደፋብኛል ማለት ነው። ስለዚህ ከሆነም ደግሞ ማናቸው ያን የጻፉትን ሰው አምጡልን፣ ለምን እንደጻፉት እንጠይቃቸው ነው ማለት ያለብን እንጂ ዋናው ላይ የለም የሚለውን ሀሳብ በሚል ሽፋን ብቻ ልናልፈው አንችልም። አንደኛ በወቅቱ ደግሞ የነበሩትም አባት እዛው እኔም ጠይቄ ያለው ጣና ቂርቆስ መጀመሪያ ከሌለ ለምን ጻፋችሁት አልኳቸው። ያሉኝን እሺ ባጭሩ ልንገራችሁ፣ በኋላም ደግሞ አለሁ ሌላ ጊዜ። ሰው ጥያቄ ያበዛብን አሉን። ይሄ ነገር ለምን እንደዚህ ሆነ እያለ የሚመጣው ሰው ጸሎት አድርጎ ከገዳሙ በረከት ከመካፈል ይልቅ በዚህ ጉዳይ ንትርክ እየፈጠረ ሲሄድ ለሰው እንደዚህ መጨቃጨቂያ ከሚሆን ብለን ቆርጠን አውጥተነዋል እንጂ ስህተት ነው ማለት አይደለም ነው ያሉኝ ቃል በቃል። ያ ነገር የጻፍነው ነገር በስህተት ነው ማለት አይደለም። ሰው እዚህ መጥቶ ጸሎት ሊያደርግ አልቻለም። መጥቶ ያንን ነው ጠይቆ የሚሄደው። ሰላም ለኪ አርጉልን ብሎ እኛን ጸሎት አንድ ሰላም ለኪ ከምንሰጠው ይልቅ ስለ ድርሳነ ጽዮን ላይ ስለተጻፈው ስለ ቡና እያነሳ ነው የሚሄደው እና ይሄ ደግሞ ይሄን ያህል መነታረኪያ ከሆነ ለጊዜው መረጃዎችን እንትን እስኪል ድረስ ሰው እስኪገባው ድረስ ብለን ነው እንትን ያልነው እንጂ ስህተት ነው ማለት አይደለም ነው ያሉኝ ቃል በቃል ለእኔ እዛ ያሉት አባት። እና ማን ናቸው የጻፉት የሚለውን እንግዲህ እስቲ ይንገሩንና እኛን አባት ደግሞ እንጠይቅ አይሻልም?
መቼስ በእኛ ቤተ ክርስቲያን አሁን ስለ ጥንባሆ ከዘራ ብሩክ ገድል ላይ የተጻፈውን ነገር ለምን ለዘራ ብሩክ ተገለጸ ብሎ የሚጠይቃል እንዴ? አለመቀበል መብቱ ነው። ግን ለምን ዘራ ብሩክ ላይ ይሄ ነገር ተጻፈ ብሎ መጠየቅ የሚችላል? ሌላ ላይ ስላልተጻፈ ወይም መጽሐፍ ቅዱስ ላይ ወይም ሌሎች አዋልድ መጽሐፍት ላይ ስላልተጻፈ የዘራ ብሩክ ሐሰት ነው ማለት ነው። እሳቸው ቀጥታ ቃል በቃል ጥንባሆ ስለሚለው ነው። እና ለማንኛውም ድርሳነ አሁን ተአምረ ኢየሱስን ሳነብ በዚህ መንገድ እኛ መጽሐፍት ላይ ለተጻፉት ነገሮች እዛው እነሱም ጋር ባሉት መነሻነት እዛው የእነሱንም መጥቀስ ይቻላል የሚለውን እንድትይዙልኝ ነው። አሁን ጌታችን ከጭቃ አዕዋፋትን ፈጥሮ እፍ ብሎ ሕይወት ዘራበት ይላል። ይሄ እዛም ላይ አለ፣ ተአምረ ኢየሱስም ላይ አለ። ይህንን ነው ልላችሁ የፈለግኩት። ድርሳነ ጽዮን ላይ የተጻፈው ሐዲሱ ላይ አለ፣ ቁርአኑ ላይ አለ፣ ሐዲሱ ላይ አለ። እዛ ላይ መኖሩን እንደ ማረጋገጫ እያቀረብኩት አይደለም፣ ግን ልንክደው አንችልም ነው። መነሻ ሊሆነን ይችላል። መነሻ ሀሳብ ይሆነናል። እኛ የምንይዘው የምናጠና ያለውን ነው። የእነሱ መጽሐፍ ለእኛ እንደ reference ሊሆነን አይገባም፣ አይችልምም። ስለዚህ ግን ቢያንስ እዛ ጋር ያለውን ነገር እዚህ ጋር ተጽፎ ስናገኘው አይ መነሻው የራሳቸው ስለሆነ ብለን የእኛን አጥብቀን እንይዛለን ማለት ነው። የኛ አለመያዝ ግን ምክንያት አይኖረንም ማለት ነው። ስለዚህ የእኛን ላለመቀበል ምክንያት አይሆነንም እዛም ስላለ በሚለው ነው እንጂ እኔ የእነሱንም ጉዳይ ላነሳም አልፈልግም። በዚህ ላይ ቅዱሳን ገድል መነጋገሪያ ነው እንጂ የእነሱ ጉዳይ እዚህ የሚነሳበት አይደለም። የእነሱን ጉዳይ በእነሱ ጋር ሳወራ በእነሱ ጋር ባለኝ መርሃ ግብር አስኬደዋለሁኝ። ስለዚህ እስቲ ነሐሴ 27 ይድረስ እና እዛ ላይ እናያነሳዋለን በሰፊው። ስለዚህ እሱን ቀን ጠብቁኝ። በተለይ በተለያየ መንገድ እየጠየቃችሁኝ ስለሆነ መጽሐፍቱ ላይ የተጻፈው ምንድን ነው የሚለውን ነው የምናየው። እኔ አሁን ሌሎችን ለመደገፍም ለመቃወምም አይደለም፣ ማንንም አልደግፍም፣ ማንንም አልቃወምም። ግን መጽሐፍቱ ላይ የተጻፉትን ነገሮች እናያቸዋለን፣ አሳያቸዋለሁ፣ scan እያረኩ መጽሐፎቹ የሚሉትም ማለት ነው። ያኔ ጠብቁኝ እና የራሳችንን ድርሻ እንወስዳለን ከዛ በኋላ። ስለዚህ ወደ ዛሬው ልሂድ፣ ይቅርታ። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 18 ቀን ያለፍኩት ስለሆነ ነው ይቅርታ። ከ18ቱ ነው ጀምረው እና ነሐሴ 18 ቀን በዚህች ዕለት ከአባቶች ሊቃነ ጳጳሳት ጋር የሆነ የእስክንድሪያ ሊቀ ጳጳሳት የአባ እለእስክንድሮስ አረፈ። ይህም አባት ከአርዮስ ወገን ብዙ ችግር ደርሶበታል። እርሱም ከወገኖቹ ጋር ሆኖ አርዮስን አውግዞ ከቤተ ክርስቲያን አሳዶት ነበረና በታላቁ ንጉሥ ቆስጠንጢኖስ ዘመን በኒቂያ 318 አባቶች ሊቃውንት አርዮስን በጉባኤ አውግዘው ከቤተ ክርስቲያን ለይተው ባሳደዱት ጊዜ ከዚህ በኋላ በሁለተኛው ቆስጠንጢኖስ ጓደኞቹን ይዞ ወደ ንጉሱ ገብቶ በእለእስክንድሮስ እና በአትናቴዎስ ላይ ነገር ሰራ። ሁለተኛም እለእስክንድሮስ ከካህናቱ ጋር ይቀበለው ዘንድ እንዲያዝለት ንጉሱን ለመነው። ንጉሱም ልመናውን ተቀብሎ መልእክተኞችን ልኮ አባት እለእስክንድሮስን አስመጥቶ እንዲህ አለው። አትናቴዎስ ትእዛዛችንን በመተላለፍ አርዮስን አልቀበልም ብሏል። እኛም አንተን እንዳከበርንህ አንተ ታውቃለህ። አሁንም ትእዛዛችንን አትተላለፍ፣ አርዮስንም ከውግዘቱ ፈተህ ልባችንን ደስ አሰኘው አለው። ቅዱስ እለእስክንድሮስም ለንጉሱ እንዲህ ብሎ መለሰለት። አርዮስን እኮ ቤተ ክርስቲያን አልተቀበለችውም፣ ልዩ ሶስትነትን አያመልክምና ብሎ ጻፈለት። ንጉሱም አይደለም እርሱ በስሉስ ቅዱስ ያምናል እንጂ አለው። ቅዱስ እለእስክንድሮስም ወልድ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ የሚያምን ከሆነ በእጁ ይጻፍ ብሎ መለሰለት። ንጉሱም አርዮስን አስቀርቦ ትክክለኛ ሃይማኖትህን ጻፍ አለው። አርዮስም በልቡ ሳያምን ወልድ ከአብ ጋር በመለኮቱ ትክክል ነው ብሎ ጻፈ። በሐሰትም የከበረ ወንጌልን ይዞ ማለ። ንጉሱም ቅዱስ እለእስክንድሮስን አሁን በአርዮስ ላይ ምክንያት አልቀረህም፣ ትክክለኛ ሃይማኖትን ጽፎልሃልና በከበረ ወንጌልም ምሏልና አለው። አባ እለእስክንድሮስም ንጉሱን እንዲህ አለው። በአባትህ በንጉሥ ቆስጠንጢኖስ እጅ የተጻፈ 318ቱ አባቶች በእጆቻቸው የጻፉትን እርሱንና ወገኖቹን ከቤተ ክርስቲያን እንዳሳደዷቸው የአርዮስን ክህደትና ውግዘቱን አትናቴዎስ አንብቦታል። ነገር ግን አንድ ሱባኤ በእኔ ላይ ታገስ። በዚህ ሱባኤ በአርዮስ ላይ አንዳች ነገር ካልደረሰ፣ ይህ ካልሆነ ሃይማኖቱ መሐላውም እውነት ነው። እኔም ተቀብዬ ከካህናቱ ጋር እቀላቅለዋለሁ፣ በቤተ ክርስቲያን አገልግሎትም ከእሳቸው ጋር እንዲሆናል አለ። ንጉሱም አባት እለእስክንድሮስን እንዲህ አለው፣ እወቅ፣ እኔ ስምንቱን ቀኖች እታገሳለሁ። አርዮስን ካልተቀበልከው በአንተ ላይ የፈለግኩትን አደርጋለሁና አለው። ከዚህም በኋላ ከንጉሱ ዘንድ ወጥቶ ወደ ማደሪያው ሄደ። ቤተ ክርስቲያንን ከአርዮስ መርዝ ያድናት ዘንድ በዚያ ሱባኤ እየጾመና እየጸለየ ወደ እግዚአብሔር ሲለምን ሰነበተ። ከዚያም ሱባኤ በኋላ አርዮስ መልካም ልብስን ለበሰ። ወደ ቤተ ክርስቲያንም ገብቶ በመሰዊያው ፊት ከካህናቱ ጋር ተቀመጠ። ከዚህም በኋላ አባ እለእስክንድሮስ እያዘነና እየተከዘ ገባ። ከሐዘኑ ብዛት የተነሳ የሚሰራውን አላወቀም። የቅዳሴንም ስርዓት ሊጀምር ቆመ። ያን ጊዜም የአርዮስ ሆዱ ተበጠበጠና መቼስ ልመለስ አለ። ይህንንም ብሎ ወደ መጸዳጃ ቦታ ወጣ። ሊጸዳዳም በተቀመጠ ጊዜ አንጀቱና የሆድ ዕቃው ሁሉ ወጣ። በዚያም በክፉ አሟሟት ሞተ። በዘገየም ጊዜ ሊፈልጉት ወጡ። በመጸዳጃውም ቦታ ሬሳውን ወድቆ አገኙት። ለዚህም አባት ለእለእስክንድሮስ የሆነውን ነገሩት። እርሱም ሲሰማ አደነቀ። የከበረች ቤተ ክርስቲያንን ያልጣላት ምስጉን የሆነ ክርስቶስን አመሰገነው። ንጉሱም የአርዮስን በክፉ አሟሟት ተቀስፎ መሞት በሰማ ጊዜ አደነቀ። ከሃዲ አርዮስም በሐሰት እንደማለና በሽንገላ እንደጻፈ አወቀ። የዚህም አባት የእለእስክንድሮስን ቅድስናውን፣ እውነተኛነቱን፣ ሃይማኖቱን የቀናች መሆኗንም የአርዮስንም ሐሰተኛነቱና ከሃዲነቱን ተረዳ። አንድ የሆነ አብ ወልድ መንፈስ ቅዱስንም አመሰገነው። መለኮታቸውም አንድ እንደሆነ ታመነ። ይህም አባት በበጎ ስራ ጸንቶ ኖረ። ለምለም ወደሆነ እርጅናም ደርሶ ወደ ወደደው ክርስቶስ ሄደ። የሕይወት አክሊልንም አገኘ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የዲያቆን የእንድራኒቆስ መታሰቢያው ነው። ለእግዚአብሔር በጸሎቱ ይማረን ለዘላለሙ አሚን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 19 ቀን በዚህች ዕለት ሳስዊር ከሚባል ሀገር ወደ አስቄጥስ ገዳም የታላቁ የአባ መቃርስ የስጋው ፍልሰት ሆነ። ከእረፍቱም በኋላ ከሀገሩ ከሳስዊር ሰዎች መጥተው ስጋውን ሰርቀው ወደ ሀገራቸው ወሰዱት። ቤተ ክርስቲያንም ሰርተውለት ስጋውን በዚያ አኖሩት። እስላሞችም እስከነገሱበት ዘመን ድረስ በዚያ ኖረ። ከዚህም በኋላ ወደ ሌላ ቦታ አፍልሰውት በዚያም ቤተ ክርስቲያን ሰሩለት። ለአባ መቃርስ ገዳም አበምኔት ሆኖ አባ ዮሐንስ እስከተሾመበት ዘመንም ኖረ። ሊቀ ጳጳሳቱም የከበረች ጾመ አርብዓን ሊጾም ወደ አባ መቃርስ ገዳም በወጣ ጊዜ ፈጽሞ አለቀሰ። እንዲህም ብሎ ጸለየ። ጌታ ኢየሱስ ክርስቶስ ሆይ፣ የከበረ የአባ መቃርስ ስጋ በዚህ ገዳም በመካከላችን ይሆን ዘንድ እንድትረዳኝ እለምንሃለሁ አለ። ከጥቂት ቀኖችም በኋላ አባ ሚካኤል ሄደ። ከእርሱ ጋራም ስለ ገዳሙ አገልግሎት አረጋውያን መነኮሳት አሉና ልቦናቸውን በመንፈሳዊ ሁከት ተነሳስቶ ያመጡት ዘንድ የአባ መቃርስ ስጋ ወዳለበት ቦታ ደረሱ። የሀገር ሰዎችም ባዩአቸው ጊዜ በትሮቻቸውንና ሰይፎቻቸውን በመያዝ ከመኮንናቸው ጋር ተሰብስበው ከለከሏቸው። በዚያችም ሌሊት በልባቸው ፈጽመው እያዘኑ አደሩ። አባ መቃርስም በዚያች ሌሊት ለመኮንኑ በራእይ ተገለጠለትና ከልጆቼ ጋር መሄድን ለምን ትከለክለኛለህ? እንግዲህስ ተወኝ፣ ከእርሳቸው ጋር ወደ ቦታዬ ልሂድ አለው። ያም መኮንን በጠዋት ተነሳ። እየፈራና እየተንቀጠቀጠም የከበሩ አረጋውያን መነኮሳትን ጠርቶ የከበረ የአባ መቃርስን ስጋ ሰጣቸው። እነርሱም ደስ ብሏቸው ተቀበሉት። በመርከብም ተሳፍረው ተርኑጥ ወደሚባል ሀገር ደረሱ። ከእርሳቸውም ጋር የሚሸኟቸው ከየሀገሩ የመጡ ብዙ ሕዝቦች ነበሩ። በዚያችም ሌሊት በዚያ አደሩ። ጸሎትንም አደረጉ። ቀድሰውም ለሕዝቡ ቅዱስ ስጋውን ክቡር ደሙን አቀበሉ። ከዚህም በኋላ ተሸክመው ወደ ገዳም ተጓዙ። ሲጓዙም ከበረሃው እኩሌታ ደርሰው ከድካማቸው ጥቂት ሊያርፉ ወደዱ። አባ ሚካኤልም የከበረ የአባታችን የአባ መቃርስን ስጋ የምናሳርፍበትን እግዚአብሔር እስኪገልጥልን ድረስ እንደማናርፍ ሕያው እግዚአብሔርን ብሎ ማለ። ከዚህም በኋላ የከበረ የአባ መቃርስን ስጋ የተሸከመ ግመል ወደ አንድ ቦታ ደርሶ በዚያ በረክ አለ። የከበረ የአባ መቃርስ ስጋ ያለበትንም ሳጥን ይጥል ዘንድ በራሱ ወዲያና ወዲህ ይዞር ጀመረ። አረጋውያን መነኮሳትም እግዚአብሔር የፈቀደው ቦታ እንደሆነ አወቁ፣ እጅግም አደነቁ፣ እግዚአብሔርንም አመሰገኑት። ያም ቦታ እስከ ዛሬ ድረስ የታወቀ ነው። ወደ ገዳሙም በቀረቡ ጊዜ መነኮሳት ሁሉም ወጡ። ወንጌልና መስቀሎችን ይዘው መብራቶችን እያበሩ እየዘመሩ እያመሰገኑ ወደ ቤተ ክርስቲያን እስካስገቡት ድረስ በታላቅ ክብር በራሳቸው ተሸክመው ወሰዱት። እግዚአብሔርም በዚያች ሌሊት ተአምራትን አደረገ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ አባቶቻችን ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሚን። በዚህችም ዕለት የአልዓዛር ልጅ የፊንሐስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። የነሐሴ ወር ድርሳነ ገብርኤል። አንድነቱን በሶስትነት የማይከፈል፣ ሶስትነቱ በአንድነት የማይጠቀለል፣ ከመላእክት ምስጋናን፣ ለሰው ልጅ እህልን፣ ለአራዊት ስጋን፣ ለእንስሳት ሳርን፣ ለአዕዋፋት ለትሎችም ፍራፍሬን ቅጠላቅጠልን የሚመግብ፣ ከእኛ ዘንድ ምስጋና የሚገባው፣ እኛን ከክፉ ነገር ሁሉ የሚያድነን፣ ልመናችንን የምናቀርብለት፣ እንዲሁ እሱ ቸርነቱን የሚልክልን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ይሁን ለዘላለሙ አሚን። ከነገደ ይሁዳ ወገን የሆነ ኢያቄም የሚባል አንድ ሰው ነበረ። ሚስቱም ከአሮን ወገን የሆነች ሐና ትባላለች። ሁለቱም ባልና ሚስቶች ኦሪት በፍጹም ልቦናህ በፍጹም ሐሳብህ ሁሉ እግዚአብሔር አምላክህን ውደደው ብላ እንደተናገረች ፍጹማን ደጋጎች አምላካቸውን የሚፈሩ በፍጹም ልቦናቸው እግዚአብሔርን የሚወዱ ነበሩ። ዳግመኛም ኦሪት ባልንጀራህን እንደ ራስህ ውደድ እንዳለችና ጌታም በወንጌል በእነዚህ ትእዛዛት ኦሪትና ነቢያት የጸኑ ናቸው እንዳለ ይህንኑ ትእዛዝ ተቀብለው ባልንጀራቸውን እንደ ራሳቸው የሚወዱ ነበሩ። ነገር ግን ልጅ ባለመውለዳቸው ምክንያት ያዝኑ ነበር። የእስራኤል ወገኖች ልጅ ያልወለደውን ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር የሰጠውን በረከት ያጣ ነው እያሉ ይነቅፉ ነበረ። ከዚህም በኋላ እያዘኑ ብዙ ዘመን ኖሩ። የሐናም ዕድሜዋ 60 ዓመት ደረሰ። ከዕለታትም በአንደኛው ቀን የአይሁድ በዓል በሚከበርበት ጊዜ ከእስራኤል ወገን ሮቤል የሚባል መጥቶ ኢያቄምን አንተ ልጅ ያልወለድክ ዘር የሌለህ መካን መስዋዕት ልታቀርብ አይገባህም አለው። ኢያቄምም ይህን በሰማ ጊዜ ለእስራኤላውያን ሁሉ ልጆች አሏቸው፣ እኔ ግን ልጅ ስለሌለኝ ይህ አይነቱ ነቀፋ ደረሰብኝ እያለ በጣም አዘነ። እሱም ሮቤል የሰነዘረበትን ነቀፋ ለሚስቱ ሳይነግር 40 ቀንና 40 ሌሊት በጾምና እግዚአብሔርን በጸሎት ለመለመን ወደ በረሃ ገባ። ከዚያም እግዚአብሔር የለመንኩትን እስኪሰጠኝ ድረስ እህል ውሃ ፈጽሞ አልቀምስም፣ ጸሎቴ መብልና መጠጥ ይሁነኝ እንጂ በማለት ቁርጥ ሐሳብን አደረገ። ሚስቱም እንዲሁ እግዚአብሔር ልጅ ይሰጣት ዘንድ ከቀኑ 9 ሰዓት ሲሆን ጸሎት ለማድረስ ለእግዚአብሔር ታመለክት ዘንድ እያለቀሰች ወደ ቤተ ክርስቲያን ሄደች። በምትሄድበትም ጊዜ ታላቅ ዛፍና በላዩም ላይ ወፎች ከልጆቻቸው ጋር ጭው ጭው እያሉ ሲጫወቱ አየችና አቤቱ ፈጣሪ ሆይ እነዚህን ፍጥረታት ባርከህ እንዲባዙ ያደረግካቸው የእኔንም ልመናዬን ስማ። አቤቱ እኔ ባሪያህ በምን እመሰላለሁ? በብቸኛ ወፍ ነውን? ለወፎችስ እንኳን ልጆች አሏቸው። በእንስሳት ነውን? ወይንስ በአራዊት ነውን የምመሰለው? ለእነርሱም ደግሞ ልጅ አላቸው። እንዲህም በምድር እንዳልመሰል ምድርም ፍሬ ትሰጣለች። እንዲህ እንግዲህ በምን እመሰላለሁ? እያለች ታለቅስ ጀመረች። በእንደዚህ አይነት ሐዘን በአንቃዕዶ ልቦና በሰቂለ ሕሊና እያለቀሰች ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በፊቷ ቆመና እነሆ እግዚአብሔር ጸሎትሽን ሰምቶልሻልና ትጸንሻለሽ አላት። ጌታዬና አምላኬ ሆይ ልጅ ከሰጠኸኝስ ባለ የሕይወት ዘመኑ ሁሉ ለቤተ መቅደስ አገልጋይ እንዲሆን ብፅዓት ሰጥቻለሁ አለች። ከዚህም በኋላ መልአኩ እነሆ አሁን ባልሽ ከበረሃ ጠቦት ይዞ ይመጣልና እሱን አዘጋጅተሽ ተመገቢው አላት። ቀጥሎም የእግዚአብሔር መልአክ ቅዱስ ገብርኤል ኢያቄም ወደ አለበት ሄዶ እግዚአብሔር ልመናህን ተቀብሎልሃልና ጸሎትህን ሰምቷል። ስለሆነም ሐና ሚስትህም ትጸንሳለች አለው። ኢያቄምም ይህንን ምስራች በሰማ ጊዜ ታላቅ ደስታ ተሰማውና እግዚአብሔርን አመሰገነው።
የመንጋውንም ጠባቂዎች ጠርቶ ለፈጣሪ ለእግዚአብሔር መስዋዕት የሚቀርበውን ሁለት የበግ ጠቦት አምጡልኝ አለና የመንጋውን ጠባቂዎች አስከትሎ መጣ። ሐናም በቤቷ በራፍ ላይ ቆማ ትጠብቀው ነበረና ባየችው ጊዜ አንገቱን አቅፋ ይዛ ለእግዚአብሔር እንዳዘነልኝና ይቅር እንዳለኝ እንደዚሁም በታላቅ ቡራኬ እንደባረከኝ አውቀሃልን? እነሆ ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ የሌላት ትጸንሳለችና አለችው። ኢያቄምም እቤቱ ገብቶ የአንድ ቀን እረፍት ካደረገ በኋላ በማግስቱ ለመስዋዕት የሚቀርበውን ይዞ ሲሄድ እግዚአብሔር እኮ መስዋዕቴን ከተቀበለልኝ ፊቴ በቤተ መቅደሱ ውስጥ ባለው አክሊል መጽሔት ያንጸባርቃል ብሎ አሰበ። በመስዋዕቱም ላይ የሚቀመጥ መጽሔት አክሊል በቤተ እግዚአብሔር ውስጥ ስለነበረ ከእስራኤል ልጆች ወገን እያንዳንዱ የቁርባንን መስዋዕት በሚያቀርብበት ጊዜ እግዚአብሔር መስዋዕቱን ከተቀበለለት ሰው የእግዚአብሔር መስዋዕቱን የተቀበለለት ሰው ፊቱ እንደ መስታወት በመጽሔት አክሊሉ ላይ ያንጸባርቅ ነበረና መስዋዕቱን ካልተቀበለለት ግን ፊቱ በመጽሔት አክሊሉ ላይ ፈጽሞ አይታይም። አሁን ግን ኢያቄም መስዋዕት ባቀረበ ጊዜ እንደ መስታወት ይታይ፣ ፊቱም በአክሊሉ ውስጥ ተቀርጾ አየውና እሱም እግዚአብሔር ይቅር እንዳለኝና ጸሎቴንም እንደሰማኝ አወቅሁ፣ ልመናዬንም ተቀብሎ ልጅ እንደሰጠኝ ተረዳሁ አለ። ከዚህም በኋላ ኢያቄም እግዚአብሔርን እያመሰገነ ከእግዚአብሔር ቤተ መቅደስ ተመልሶ በደስታና በክብር ወደ ቤቱ ገባ። ሐናም በዚች ጊዜ ጸነሰች። ከጸነሰችም 6 ወር በሆናት ጊዜ መጸነሷ ስለታወቀ ዘመዶቿ ሊጠይቋት መጡ። ከዘመዶቿ መካከል አንዲቷ ዓይነ ስውር ነበረችና መጸነሷን ለመረዳት የሐናን ሆድ በዳሰሰች ጊዜ ዓይኗ በራላትና ብርሃንን ለማየት በቃች። አይሁድ ግን ይህንን ተአምራት ባዩ ጊዜ ዛሬ ሐና ጸንሳ ሳለች በማኅፀኗ ዓይነ ስውር ያበራች በወለደች ጊዜማ ምን አይነት ተአምራት ታደርግ ይሆን? እንግዲህ ኢያቄምና ሚስቱ ሐና በሀገራችን ላይ ነግሰው እኛን ሊገዙ አይደለምን? ኑ በድንጋይ ወግረን እንግደላቸው በማለት ሴራ ጠነሰሱ። መንፈቀ ሌሊት በሆነ ጊዜም የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እናንተ የከበራችሁ ሐናና ኢያቄም ሆይ ፈጥናችሁ ከዚህ ተነሱ አላቸውና ወደ ሊባኖስ ተራራ ወሰዳቸው። በዚያም አምላክን የወለደች እመቤታችን ማርያም ተወለደች። የእነዚህም ቅዱሳን ጸሎታቸው፣ በረከታቸው፣ የብርሃን እናቱ የልጃቸውም አማላጅነት እንደዚሁም የትጉሃን አለቃ የሚሆን የቅዱስ ገብርኤል ልመና ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ይሁን አሜን። አማላጅነቱ ከሁላችን ጋር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። በሊቀ መላእክት በቅዱስ ገብርኤል ስም በተሰራች ቤተ ክርስቲያን የሚኖር አንድ ኤጲስቆጶስ ነበረ። በአንድ ታላቅ በዓልም ቀን ቅዳሴ ሰርቶ በነበረ ጊዜ ሕዝቡ ሁሉ ተሰብስበው ሳለ የእግዚአብሔርን ቃል ያስተምራቸውና የቅዱስ ገብርኤልንም ክብር ያስረዳቸው ጀመር። በዚህም ጊዜ ቅዱስ ገብርኤልን ታላቅነት በሚያደንቁበት ጊዜ ሰዎች አንድ በሰይጣን ወጥመድ የተያዘ ሕመምተኛ ሰው ይዘው መጡ። ከዚያም በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ ባሉት ሁለት አዕማድ መካከል ካስቀመጡት በኋላ በቅድስት ሥላሴ ስም ልዩ የሆነ ምእመናንን በማቅረብ እጅ ነስተው ትተውት ሄዱ። በዚያም የነበሩ ሰዎች በምሰሶቹ መካከል ተጥሎ የነበረውን ድውይ ወይንም ሽባ ሰው እየተመለከቱ ሳለ ይቅርታ እንግዲህ ማይኩ እያስቸገረኝ ነው። ይቅርታ ለድምጽ መቆራረጡ። ያም ድውይ ወይም ሽባውን ሰዎቹ እየተመለከቱ ሳለ ከአምዱ ከመነጨው መዓዛው እጅግ የሚጣፍጥ ዘይት ተቀብቶ በዚያች ሰዓት ከደዌው ድኖ ተነስቶ በእግሩ ቆመ። የተሰበሰቡትም ሕዝብ ሁሉ እግዚአብሔር ያደረገውን ተአምራት ባዩ ጊዜ ታላቅ ምስጋና አቀረቡ። ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የዳነውን ሰውም በቅርብ ሆኖ ለማየትና ከምሰሶቹ ዘንድ ለመድረስ አንዱ በአንዱ ላይ እስኪወድቅ ድረስ እየተሽቀዳደሙ ሄዱ። ያም ጋኔን ያደረበት መጻጉዕ ሰው ከመካከላቸው ተነስቶ እንደ ፈረስ እየሮጠ ሲሄድ ያዩ ሰዎች እጅግ በማድነቅ መላእክትን የፈጠረ እግዚአብሔርን አመሰገኑት። ለሊቀ መላእክት ለቅዱስ ገብርኤልም ታላቅ አክብሮትን ሰጡ። እኛንም በጥምቀት የተወለድነውን ሁላችንን ከበረከቱ ይደርብን ለዘላለሙ አሚን። ጸሎቱ በረከቱ በሁላችን ላይ ይደርና። ዳግመኛም ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። ቁልቁልያኖስ የሚባል መኮንን ሀገረ ወይም ሀገረ ገዢ ሰማዕት ጢሞቴዎስን ለጣዖት እንዲሰግድ ጠይቆት አልሰግድም ስላለው ሰውነቱን ድኝ ቅብ ድኝ ቀብተው በዛፍ ሙጫ ለስነው ከእሳት ውስጥ እንዲጨምሩት አዘዘና እነርሱም እንደታዘዙት አደረጉ። በዚያም ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ ከተፈረደበት መከራና ስቃይ በብርሃናዊ ክንፉ ከልሎ አዳነው። አማላጅነቱ እንዲሁ ለሁላችን ይደረግልን ለዘላለሙ አሜን። የሰማዕትነት አክሊልን የተቀዳጀ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ ያዳንከው ከልለህም በክንፎችህ የረዳኸው ሊቀ መላእክት ቅዱስ ገብርኤል ሆይ ረዳት ሳትሻ የምትራዳ የተበደሉትን የምትረዳ አንተ ነህና ዛሬም ቸርነትህ በሁላችን ላይ ትደር ለዘላለሙ አሚን። የነሐሴም ድርሳነ ገብርኤል እንግዲህ በዚሁ መልኩ ነው የሚያልቀው። ምናልባት መጨረሻ ላይ አንዲት እንትን ለማለት ይሄ እዚህ የመጽሐፉን ጉዳይ ልጆች ስትልኩ እንደው ቀለል እንዲል ማለት ነው ከይቅርታ ጋር፣ ለምሳሌ በቴሌግራም፣ በፌስቡክ ሜሴንጀር ላይ እና በዋትሳፕ እንዲሁም ደውላችሁ በቃ በስልክ ነው ስታናግሩኝ የነበረው እና እያስቸገረኝ ያለው ነገር ዝም ብሎ በደፈናው ነው ከውጭ ከሌ የሚባል ይሉኛል እና እዚህ የሚቀበሏችሁን ሰዎች አንደኛ ስልክና አድራሻ አብራችሁ ስጡልኝ። እስካሁን ዝም ብዬ እየተቀበልኩ እየመዘገብኩ ነው ያለሁት። ያው ስራ ቦታ ወይንም ተቀጣጥረን ከኔ ጋር መውሰድ የሚችሉት ወስደዋል። ግን እናንተ ስለዚህ ለከሌ ስጥልኝ ብላችሁ ስልክና አድራሻ ያስቀመጣችሁልኝ ሰዎች ዛሬና ነገ ነው እየደወልኩ የምሰጣቸውና ስትነግሯቸው ለምሳሌ በቴሌግራም ከሆነ እንትኑን የላካችሁልኝ የደረሰኙን እና ስማችሁን ከላይ ያስቀምጡልኝ፣ ንገሯቸው። ከዛ ላይ ቴሌግራም ላይ ያለውን ስማችሁን ማለት ነው። ቴሌግራም ላይ እኔ የጻፍኩት ስማችሁ ሌላ ነው፣ እነሱ የሚነግሩኝ ሌላ ነው። ትንሽ ይሄ እያስቸገረኝ ስለሆነ ነው፣ ይቅርታ። በቴሌግራም ከሆነ በቴሌግራም፣ በቀጥታ ደውላችሁ ከሆነ ቀጥታ ተደውሎ፣ በፌስቡክ ከሆነ በሜሴንጀር፣ በዋትሳፕ ከሆነ በዋትሳፕ የተላከ ብለው ይበሉኝ። እነሱም በቀላሉ ለማግኘት፣ ምክንያቱም ሰው አሁን ዝርዝሩ እየበዛ ነው ያለው። በዛ መሰረት አሁን ለምሳሌ ወለተ ማርያም ከሳውዲ አረቢያ በዋትሳፕ ጽፋልህ እንዲህ እንዲህ ብላ ነግራ ነበር ብሎ አንድ ሰው ቢነግረኝ ወዲያው በቀላሉ አግኝቼ ቶሎ ሰጠዋለሁ ማለት ነው። እኔም አልቸገርም። አሁን ግን እንዲሁ በደፈናው እንደው ከሌ የሚባል መጽሐፍ ውሰድ ብሎ የነበረን ይሉኛል። ከዛ በኋላ በምንድን ነው የላከው? እሱን ፍለጋውን ለብቻ ራሱን የቻለ ስራ ነው የሆነብኝና ይህንንም አብራችሁ ብትጠቁሟቸው ለማለት ነው። እንግዲህ ይቅርታ መልእክት እንዳላበዛ የዛሬውን በዚሁ ልቀጥል። ነገ እንደዚሁ በዓመታዊም በዓላቸው ታስበው የሚውሉ ቅዱሳንን ይዤ ቀርባለሁ። በዚህ ወር እንግዲህ በትልቁ ሌላ የአባታችን የዘርዓ ብሩክን ጠብቁኝ ነሐሴ 27፣ ነሐሴ 28ም የአባታችን የአብርሃም ይስሐቅ ያዕቆብ የዓመት ነው። ከዛ ከሁሉ በላይ ደግሞ የሚቀድመው የአባታችን የአቡነ ተክለ ሃይማኖት። እስቲ ዛሬና ነገ እረፍት ስለሆንኩ ስራ አልገባም፣ እረፍት ነኝ። ያው ከአዳር በኋላ 2 ቀን እረፍት አለንና የእሳቸውን እንግዲህ ለመስማት እናንተ ራሳችሁን ለመስማት ዝግጁ ካረጋችሁ ቢሆን ገድሉን ድገሙ፣ ገድላቸውን ድገሙት። ደብረ ሊባኖስ ገድል ቤት አለ ከታች ground ከሚባለው እንግዲህ በተለምዶ ማለት ነው። Ground ውስጥ ገድል ቤት አለ። እዛ ሙሉ ብራናው ወጥቶ አገልጋዮች እየተቀነቡታል። ካገኛችሁ ደብረ ሊባኖስ የሚሄድ ሰው ካገኛችሁ ያንን ገድል የሚነበብበትን ውሃም ደግሞ አምጡትና ጠጡት፣ ተጠመቁበት። ድውያንን እንዲድኑ እርዷቸው። የአባታችን የአቡነ ተክለ ሃይማኖት ብራና ገድላቸው የተነበበበት ሲነበብ እዛ መንፈስ ያለበት ሁሉ እዛው መቀመጥም ይከብደዋልና ገድላቸው እጅግ ድንቅ ነው። ብዙ ነው፣ ግን ቢበዛም ሰኞ ነው የሚውለው ቀኑና እኔ ከ22 ጀምሮ እሄዳለሁ ወደ ገዳሙ ታች ሀብተ ማርያም ደርሼ ስለምመጣ፣ ስለዚህ ቢያንስ ከዛ በፊት ነገ ሙሉውን ገድል አቀርበዋለሁ። ስለዚህ አሁን ልነግራቸው የፈለግኩት አስቀድሜ እለቀዋለሁ። እንግዲህ በ10ም ክፍል ይሁን የፈለገ የበዛውን ያህል ይብዛ፣ እኔ አስቀድሜ record አድርጌ በክፍል በክፍል አድርጌ ያስቀምጠዋለሁኝ። ለመስማት የተዘጋጃችሁ ከሆናችሁ ስሙ። ገድሉ ማንበብ መድገም የምትችሉ የበዓለ ዕረፍት ዕለት ሙሉውን ገድል ድገሙ። እኔ እንደዛ ነው የማደርገው። አሁን ለዩቲዩብ የሚሆን record አደርግላችኋለሁ፣ ግን ሰኞ ዕለት ሙሉውን ደግሞ ለራሴ ለጸሎት እጠቀምበታለሁ ማለት ነው። እንደ ጸሎት ደግመዋለሁ ሙሉውን። እዛ ገድል ቤት አይታችሁት ከሆነ ያው አገልጋዮች ሲደክማቸው አንዱ አንዱን እየቀየረው ነው የሚያነቡት እና እጅግ ልዩ ነው ድባቡ። እንግዲህ አሁን የዓመት እረፍት ሲሆን ግን ትንሽ ሰው ስለሚበዛ እዛ ገድል ቤቱ ቁጭ ለማለት ትንሽ በጣም ሙቀት ያስቸግራል፣ በጣም ከሚገባው በላይ። ስለዚህ ቢያንስ ግን ቀድማችሁ ከቻላችሁ፣ በተለይ ሰው ካላችሁ የሚሄድ ሰው፣ አንተ ራስህ አድርግ እንዳትሉኝ እንጂ ሰው ካላችሁ በጀሪካን ውሃ አድርጋችሁ ገድል ቤት አስቀምጡ። ታች ገድል ቤት ይቀመጣል። ከዛ ገድሉ ይነበብበታል። እንግዲህ ከ7 ቀን ቀደም ብሎ ይቀመጣል። ገድሉ የተነበበበት በየቀኑ ይነበባል ይመስለኛል። ከ7 ቀን ቀደም ብሎ ያለው ሌሊቱ ሙሉ ሲነበብ ነው የሚያድረው እና ያ ገድሉ የተነበበበት ውሃው በጸበልነቱ እጅግ ብዙ ተአምራት ማድረግ የሚችል ነውና ይህም በረከት ተካፈሉ። በተለይ ደግሞ የእረፍት ዕለት ከሆነ እና እኔ ልጄ ፊልጶስ እንዲሁም ሚካኤል መተን እንባርካለን ያሉበት የግንቦት 12 በዓል አለ፣ ራሳቸው ጻድቁ የተናገሩበት። እና ልጃቸውን ፊልጶስን፣ ሚካኤልን እንዲሁም ሌሎች እንደ ሐዋርያት 12 12 አድርገው እያስተማሩ በመላ ሀገራችን ያሰማሯቸው እጅግ ታላላቅ ቅዱሳን አሉ። እነዛ ልጆቻቸው ጋር ጭምር ሁሉ መጥተው እንደሚባርኩን ግልጽ ነው። ገድላቸው በአቡነ ተክለ ሃይማኖት ገድል ላይ የተጠቀሱ ሌሎችም ስላሉና ይህንን የገድል እንትን ብትጠቀሙበት ጥሩ ነው። ስለዚህ ሰው ከእንግዲህ አሁን ዛሬ ማን ነው? ሮብ ነው። እስከ ቅዳሜ ድረስ፣ እስከ እሁድ ድረስ ገድል ቤት እንደዛ እያደረጋችሁ አስቀምጣችሁ ብትጠቀሙ ጥሩ ነው። በየቤታችሁ እናንተም ገድሉን አንብቡት። እኔ አሁን እዚህ ማሰማችሁ እንደው ገድል የማንበብ እንትኑን ልምዱ እንዲኖራችሁ ነው እንጂ በእውነት እንዲህ ማድረግም እኮ ግዴ እንትን አይደለም፣ አስፈላጊም አልነበረም። እውነቱን ለመናገር ሁላችንም እየራሳችን ነበር ማንበብ ያለብን። ግን ቢያንስ ብዙዎቻችሁ በጣም እኔ ከሚያስደንቀኝ ነገር ውስጥ ትናንት ሳለቅስ ነበረ። እንደውም አንድ የደወሉልኝ ልጆች በጣም ብዙ የሚያስገርም ታሪክ ያላችሁ ሰዎች አላችሁ። ብዙ ልጆች ደውላችሁ የምትነግሩኝ የምንሰማው እንዲህ ነው እንዲህ ነው እንዲህ ነው እያላችሁን እና በጣም ብዙ አስገራሚ ታሪክ፣ የሚያስለቅስ ታሪክ ያላችሁት ወንድሞች በምታነበው ነገር እንዲህ ይሄ ለውጦናል እያላችሁ የምትነግሩኝ ነገር እኔንም ውስጤን በጣም ነው የሚነካኝ። እንዲህ መሆን ከቻለ እሰየው። አይነ ስውራን እህቶች ወንድሞች አላችሁ። መጀመሪያ ይህን ዩቲዩብ እንደውም የጀመርኩት ለእናንተ ነው። የምትጽፋቸውን ነገሮች ፌስቡክ ላይ ስትጽፍ ሰዎች ነው እንዲያነቡልን የሚያደርጉ እያደረግን ያለ ነው። በድምጽ ብታዘጋጅልን ብለው ሲሉኝ ለእናንተ ብቻ ራሱ ኦዲዮውን አሁን በዚህ በቪዲዮ ያለውን ሳይሆን እሱ size ኡ ከፍ ስለሚል፣ ስለዚህ ለእናንተ ብቻ ራሱ ቢሆን ጊዜ እየወሰድኩ record እያረኩ እሰጣችኋለሁ ያልኳቸውና record እያረኩ አስቀምጠዋለሁ። በነገራችን ላይ ያው አረቡ ዓለም ላይ ያላችሁ እህቶችም በዚሁ አጋጣሚ እንደው መልእክቱ ልንገራችሁ። ወደፊት ኢትዮጵያ ውስጥ ስትመጡ ስልኬን ያዙትና record ያደረግኩትን ኦዲዮውን ሙሉውን እሰጣችኋለሁ እንድታነቡት እንድትሰሙት በየቀኑ ማለት ነው። ከሀገር ቤት ስትመለሱ ያው እዚሁ connection ኑ ያስቸግራችኋል። ያላችሁን መንፈሳዊ ትጋት የተለወጣችሁበት መንገድ እጅግ እገረማለሁ በእናንተ በእውነት። እና ያንን የአሕዛብ ሀገር እንደ ገዳም ተጠቅማችሁ ራሳችሁን ለውጣችሁበታል። እናንተ እጅግ ከፍ ያለ ክብር አለኝ በእውነት በጣም ነው የማመሰግናችሁ። ራሳችሁን በዚህ መንገድ ለውጣችሁ አርአያ መሆን ስለቻላችሁ። እኔ ጅማ ዩኒቨርሲቲ ያለው የእህቶች ግቢ ጉባኤ ውስጥ ያሉ እህቶች መንፈሳዊ ንቃታቸው ነው መጀመሪያ እኔን ትንሽ ወደዛ እንደ የሳበኝ፣ እንደዚህ መንፈሳዊ ማንነት እንደዚህ በማንነት መስበክ መቻል፣ በአለባበስ፣ በአነጋገር፣ በአካሄድ፣ በሁሉ ነገር ነው። እና ትንሽ እኔ ሰው ክርስትናውን በሕይወቱ ኖሮት ሳየው ነው ያ ትልቁ ስብከት ይሄ ነው። ዝም ብሎ አውደ ምሕረት ላይ ቆሞ የሚሰብከው እሱ አሁን ያፈአ የሆነ ነው እና በሕይወት መስበክ መቻል ግን ይሄ መታደል ነው። እና በዛ መንገድ ራሳችሁን ለውጣችሁበት በብዙ መልኩ እየደወላችሁ በምን ያህል እንደተለወጣችሁ የምትነግሩኝ በእውነትና ለእናንተ ያለኝ አክብሮት እጅግ ከፍ ያለ ነው። በእውነት በዚሁ ቀጥሉበት። ስትመጡ እንዳትለወጡ ወይም ሌላ ቦታ ስትሄዱ የነበራችሁን ነገር አጽንታችሁ ያዙ። መመረጣችሁና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ ነው የሚለው መጽሐፉ ቅዱስ ጴጥሮስ። መጠራታችሁ መጀመሪያ መጠራታችሁን መመረጣችሁን ተመልከቱ ይላል። በሌላኛው መልእክቱ ላይ ደግሞ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ነው የሚለው እና ይህንን ያላችሁበትን ይዛችሁ ከፊት ይልቅ እየተጋችሁ እንድትሄዱ አምላከ ቅዱሳን ይርዳችሁ እና ስትመጡ ስልኬን ይዛችሁ ደውሉልኝ። Record የማደርገውን ኦዲዮውን አስቀምጣለሁ፣ እሱን ሙሉን እሰጣችኋለሁ። እና እነዚህ አይነ ስውራን እናቶች እህቶች አሉ፣ ወንድሞች እየደወሉ እንዲህ የሚሉኝ ስላለ ለእነሱም ጭምር ነው እንግዲህ ያዘጋጀሁላቸውና record ያደረኩትን እሰጣችኋለሁ። ስለዚህ ገድለ ተክለ ሃይማኖቱ ለእነሱም ስለሚጠቅም፣ ሙሉን ስለሚጠቅም፣ ምናልባት ዩቲዩብ ላይ በተለያየ ክፍል እንግዲህ እስከ 10ም ይድረስ እስከ 7ም 8ም ይሁን ይሄ mic ዛሬ እያስቸገረኝ ነው፣ ይቅርታ። በሶስትም ክፍል፣ ይቅርታ እንግዲህ mic ኡ። ስለዚህ በሶስትም ክፍል ይለቅ፣ በአምስት በ10ም ይለቅ ከዛም በላይ ገድለ ተክለ ሃይማኖቱም ሙሉን ነው የምለቀው። በተለያየ ክፍል አድርጌ ከአንዳንድ ሰዓት አንዳንድ ሰዓት እያደረግኩ በክፍል በክፍል አድርጌ ለነሐሴ 24 አስቀድሜ ለቅቄላችሁ ነው የሚሄደው። ያው እንግዲህ ይቅርታ ይሄንን አስቀድሜ ልንገራችሁ ብዬ ነው። በእውነት ስለነበረን ጊዜ ልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ለድምጽ ጥራቱ እንግዲህ በጣም ይቅርታ፣ ማይኩ እየተቆራረጠብኝ ነው ዛሬና ይቅርታ ለሱ